የምታምረው፣ my goodness። 23 ምናምን እያሰርኩሽ አይደለም፣ 23 እያሰርኩሽ ማለት ቀድሜ በ shame እያሰርኩሽ ሳይሆን የምር በጣም ነው የምታምሪው። በጣም ቆንጆ ነሽ።
Thank you አቡዬ የኔ ውድ።
You're welcome። እሺ፣ አሁን እነሱ ላያምኑ ይችላሉ። አስቀድሜ በውስጥ ጠይቄሽ ተነጋግረን ምናምን የመጣን ሊመስላቸው ይችላል። ግን እኛ ምን አገባን? ቢመስላቸው ምን አገባን?
ምንድን
መማርዬ፣ እኔ አንቺን የፈለግኩሽ እዚህ ጋር የጠራሁሽኝ አንድ ነገር ልጠይቅሽ ነው፣ ላስቸግርሽ ነው። ፍቃድሽ እንደሚሆን እንደማታሳፍርኝ አምናለሁ።
ኧረ አቡዬ አስጨነቅሽኝ። ምን ሊሆን ይችላል እንደዚህ እዚህ ጋር ስትይ ግራ አጋባሽኝ።
እሺ፣ እኔ ወደ በቃ ላፈንዳው ልጠይቅሽ ልጀምር። Okay፣ ሳርዬም ጨንቋታል። አዎ እያለች ነው። በቃ ልጀምር ነው guys። ወይ እንግዲህ በጣም ብዙ አስቤበት ነው ይህን ጥያቄ ልጠይቅሽ የወሰንኩትኝ። እኔ የካናዳ ቪዛ አገኘውና እዛ የሚቀበለኝ ሰው የለም፣ የማውቀው ሰው የለም እና እንድትቀበይኝ እና ቤት
ኧረ አቡዬ።
ምን ነው አይቻልም?
ይሄ ምንም ጥያቄ አያስፈልገውም። የኔ ውድ እኔ እቀበልሻለሁ። ምን ችግር አለው?
ከኤርፖርት ተቀብለሽኝ ቤትሽ ታሳርፊኛለሽ?
አዎ።
ሰምታችኋል። በኋላ ካናዳ ኤርፖርት ደርሼ ስልክ ባታነሳልኝ እኔ live ኤን ከፍቼ ለዚህ ህዝብ እናገራለሁ ማለት ነው። ትከዳኝ።
አታረገው አታረገውም ነው የምለው። በእውነት አታረገው አቡ።
እና ልመጣ ነው ካናዳ።
እንዴ!
እስኪ ማርያምን በይ።
ሳርዬ አንዴ ቪዛውን አምጥቼ ላሳያችሁ እንድታምኑኝ።
አዎ።
Come USA አሉ እኮ፣ USA ም እመጣለሁ፣ ግን DV ሲደርሰኝ ሞልቻለሁ፣ ግን አልወጣም እስካሁን። ሲደርሰኝ ከካናዳ ወደዛ እመጣለሁ። መጀመሪያ ካናዳ እና መማርዬ ትቀበለኛለች። መማርዬ ጋር ትንሽ ቆይቼ ልክ DV ሲደርሰኝ ደግሞ እንደሚደርሰኝ 100% sure ነኝ። በዚህ ዓመት ይሄ ዓመት የኔ ነው ብዬ ነግሬያቸዋለሁ አይደል? ስለዚህ ሲደርሰኝ ደግሞ ከካናዳ ወደ አሜሪካ ሄዳለሁ። የዛኔ live ኤን ከፍቼ አሜሪካ ያለ ሰው ጠርቼ እዚህ ጋር እጠይቀዋለሁ። መማር ፈቃደኝነቷን ሰጥታኛለች። መማር ፈቃደኛ ነሻ? ተቀብለሽኝ ቤትሽ ታሳርፊኝ?
በደንብ በደንብ።
ልጆች
ያንቺ ያልሆነ
ባለቤቴ እዚሁ ነው የሚቆየው። እኔና ልጆቼ ነን የምንመጣው። ቦታ አለሽ ለእኔና ለሁለት ልጆች?
ቦታ እንፈልጋለን። አቡዬቱ ምን ችግር አለው?
እሺ፣ በጣም አመሰግናለሁ ስለ ፈቃደኛ ስለሆንሽ።
ከታች comment ኣቸውን አውቀሽ ነው ይሉሻል።
ሊያወጣጡኝ አውቀሽ ነው እንዴት ቪዛውን አገኘሽ እኛም ለእኛም ምናምን ብለው ነው። ዝም ቢያቸው በእጣ ደርሶኝ ነው። እጣ ቁረጡና የአሜሪካ የካናዳ
April the fool አይደለም አይደለ? April 1።
We are in December, we are Christmas እኮ ነው ታዲያ የምን
እሱ መሰለኝ።
ግራ ገብቶኝ እኮ ነው ታውቂያለሽ።
በአንዴ ስንት ነገር እንዳገኘው ልንገራችሁ። አንደኛ በሉ፣ አንደኛ በሉ፣ ሁለታችሁም አንደኛ።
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 የካናዳ ቪዛ። ሁለተኛ በሉ።
ሁለተኛ።
ልጅ።
እሺ።
ይሄ ልጅ ካናዳ ተወልዶ ካናዳዊ ነው የሚሆነው። ሶስተኛ፣ ሶስት በረከቶችን አግኝቻለሁ እኔ።
Wow!
በዛ ላይ ሌላ አራተኛ ቁጠሩ። እነዚህ ልጆች መንታ ናቸው።
ማሪ።
አምስተኛ ካመናችሁ መኑ፣ ካላመናችሁ እየሄደ እየኖርን ታዩና ታምናላችሁ። አምስተኛ ወንድና ሴት፣ ወንድና ሴት ናቸው።
ሴቷ ባል እጅ ለእኔ ትሰጭኛለሽ አቡዬ፣ ቃል ግቢ ካናዳ ስትመጪ።
ችግር የለው፣ ጣጣ የለው። አንዱን እና ይሄ ነው። ካመናችሁ መኑ፣ ካላመናችሁ የራሳችሁ ጉዳይ። በዛብን እኮ ሜሮን።
ለማመን ተኝተን እንነሳ፣
በዛ በ over።
እንተኛን እንነሳ ወይ ህልም ነው።
ሳርዬ ሰው አጠገብሽ ካለ ይቆንጥጡሽ በህልምሽ እንዳልሆነ እንድታረጋግጭ። እና የምር ወዳጆቼ እንደምትደሰቱልኝ አምናለሁ።
በጣም።
አስተያየት የላችሁ? ምን አላችሁ በዚህ ጉዳይ?
የሆነ እኔ እንጃ።
በዛብን በዛብን።
የትኛው ላይ አስተያየት እንስጣቡ?
አዎ፣ የትኛው ላይ? Congratulation ለሁሉም የሚያስፈልገው Congratulation ሀቡዬ፣ ደስታሽ ደስታ።
በዋትሳፕ congratulation የምትሉ ሰዎች እዚሁ አትሉም እንዴ? Comment ላይ እዚሁ እንጨርስ ጉዳያችንን። በውስጥ አትምጡ ውዶች፣ እዚሁ congratulation በሉ። ያርግልሽ ሀቡ፣ ያርግልሽ ማለት አላመንሽም ገና ያርግልሽ ነው ወይንስ አልገባኝም። ቅንነትሽ ነው። Thank you። እሺ።
አይ ቆይ እኔ እንትን ልበልና ከዛ ኢንሻአላህ እንትን እለዋለሁ።
በስመ አብ፣ እኔ እኮ ደንግጬ ደንግጬ ወይ ሀቡዬ ምንድን ነው? Congra ሀቡዬ፣ ደስ ብሎናል። ግን ኧረ ንገሩን ይላሉ። ተነገራችሁ እኮ እንዴ! ኧረ ንገሩን።
እኔ ወደ ራሴ እየተመለስኩ ከዛ step by step ሀቡ ለልጆቹ congra፣ ለካናዳው congra፣ ለመንታ ለሴትና ለወንዶቹ እላለሁ። እስከዛው ወይ መማር ትቅደም። እኔ እንጃ እንዴት እንደሆነ።
እኮ እንኳን ደስ አለሽ ነው የሚባለው። በቃ በጠቅላላ ለካናዳው እንኳን መጣሽልን። ካናዳዎች መራ ነው ትያለሽ በብዙ ነገር። ደግሞ ያው ቲክቶክም ሊዘጋ ምናምን ስለሚሉ ካናዳ መምጣቷ ጥሩ ነው። ካናዳ አይዘጋም።
ካናዳ እናንተ ጋር ይዘጋ መማርዬ?
አይዘጋም።
እና ወደ ለምን መሰላችሁ ታዲያ እኔ DV ውን አልፈልግም ብዬ የካናዳን ቪዛ የተቀበልኩበት ብቸኛው ምክንያት ቲክቶክ ካናዳ አይዘጋም።
ገባኝ፣ አሁን ገባኝ።
DV ን መውሰድ የምትፈልጉ በእጣ ሰጣችኋለሁ፣ በነፃ፣ በሽያጭም አይደለም። ምን አባቱ እሺ።